ሰላም ሰላም፣ እንዴት ቆይታችኋል? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅሙ እጅግ በጣም ጠቃሚ የሆኑ ሀሳቦች እንዲሁም ደግሞ ትምህርቶች ወደ እናንተ እናቀርባለን ማለት ነው። በዋነኛነት ከአምስተኛ ክፍል እስከ 12ኛ ክፍል ሂሳብ ትምህርት ላይ እና ጊዜያችንን እንሰዋለን ማለት ነው። ስለዚህ ዛሬ ይዤላችሁ የቀረብኩት የስድስተኛ ክፍል ሂሳብ ትምህርት ነው። ምንድነው? ስለ አብዢዎች፣ አካፋዮች እና ስለ ብዜቶች አንዳንድ ነገር እናወራለን ማለት ነው። አብዢዎች ማለት ምን ማለት ነው? ብዜት ማለት ምን ማለት ነው? አካፋዮች ማለትስ ምን ማለት ነው? እንዲሁም ደግሞ ተማሪ በምኑ የቱ ጋር እንደሚሸወዱ እንመለከታቸዋለን ማለት ነው። ከእናንተ ጋር ያለው እኔ መምህር መለስ አሰፋ ነኝ። እስከ መጨረሻው ድረስ ከኔ ጋር እንደምትሆኑ ተስፋ አድርጋለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉት። በቀጥታ ወደ ስራችን እንገባለን ማለት ነው። በቃል ነው የማወራው። ይሄንን ቪዲዮ የምትመለከቱ ሰዎች ማስታወሻ ብትይዙ ይመረጣል። እሺ፣ ወደ ርዕሳችን ስንመለስ ምንድነው አብዢዎች የሚለው ነገር ምንድነው? አብዢዎች of course በአረፍተ ነገሩ ሳይሆን የምመጣበት እኔ አብዢዎች የሚለው በምሳሌ ነው ማሳያችሁ። ለምሳሌ የሆነ ቁጥር አብዢዎች፣ የሶስት ቁጥር አብዢዎች፣ የሁለት ቁጥር አብዢዎች ምን ማለት ነው ትርጉሙ? አብዢዎች የሚለው ማለት አንድን ሙሉ ቁጥር ይሰጠንና የዛን ሙሉ ቁጥር አብዢ ከተጠየቃችሁ ቁጥሩን ለማግኘት ሌላ ቁጥሮች እርስ በራስ ተባዝቶ ያን አሁን ያልኳችሁን ቁጥር የሚሰጣችሁ ከሆነ አብዢዎች ነው የምንላቸው። ለምሳሌ እንሂድበት። ለምሳሌ ለዚህኛው ለሚሆን ለምሳሌ የሰባት አብዢዎችን የምፈልጉ የሰባት አብዢዎች የምንላቸው ሰባትን ተባዝቶ ሰባት ቁጥር ሊሰጡን የሚችሉ ማለት ነው። ያ ተባዝቶ ሰባት ሊሰጧቸው የሚችሉ ቁጥሮች እነማን ናቸው? ለምሳሌ ሰባት ማለት አንድ ቁጥር ሲባዛ በስንት ነው? በሰባት ነው። እንዲሁም ደግሞ ሰባት ቁጥር ማለት ደግሞ ሰባት ራሱ በስንት ቢባዛ ነው? በአንድ ቁጥር ቢባዛ ሰባት ነው የሚሰጣቸው። ስለዚህ በአጠቃላይ ምን እያልኩኝ ነው? የሰባት አብዢዎች ማለት የሰባት አብዢ የምንላቸው እነማን ናቸው? አንድና ሰባት ናቸው ማለት በአጠቃላይ አንድና ሰባት ናቸው። በነገራችን ላይ እነዚህ አንድና ሰባት ቁጥሮች ደግሞ አካፋዮችም ናቸው። አካፋዮች ናቸው ማለት ሰባት ቁጥርን ለአንድ ቁጥር ብናካፍለው ሰባት ነው። እንዲሁም ደግሞ ሰባት ነገር ለሰባት ብናካፍል ስንት የሚደርሰው? አንድ ነው። ስለዚህ አካፋዮችና አብዢዎች በሌላ መልኩ ምኖች ናቸው? ተመሳሳይ ወይም አንድ አይነት ሀሳብ አላቸው። ስለዚህ አብዢዎች የሚባለው እሱ ነው። ሌላ ደግሞ ከሰባት ቁጥር ወጣ ያለ ቁጥር፣ ይሄኛው በነገራችን ላይ ከዚህ በፊት በሰራሁት ቪዲዮ ትመለከታላችሁ። ይሄ ቁጥር በነገራችን ላይ ብቸኛ ቁጥር ነው። ብቸኛ ቁጥር ነው ማለት አካፋዮቹ አንድና ራሱ ናቸው። ሌላ ቁጥር ደግሞ እስኪ እንውሰድና እንመልከት። ያ ማለት ሌላ ቁጥር ስላችሁ ለምሳሌ ማን ልውሰድላችሁ? ስምንትን ውሰዱ። ስምንት ቁጥር ማለት አንድ ሲባዛ በስምንት ነው። እንዲሁም ደግሞ ሁለት ሲባዛ በአራት ነው። እንዲሁም አራት ሲባዛ በሁለት፣ ስምንት ሲባዛ በአንድ ነው። ስለዚህ በአጠቃላይ እነዚህን ቁጥሮች ማለትም እዚህ ጋር የምትመለከቷቸው በሌላ color አድርግላችሁ እዚህ ጋር 1፣ 2፣ 4፣ 8 እነዚህን በሙሉ ምኖች ናቸው? አንደኛ አካፋዮችም ናቸው። ያ ማለት ሁለተኛ ደግሞ አብዢዎች ናቸው። ስለዚህ አብዢዎች ናቸው ማለት አካፋዮች ናቸው ማለት ነው። አካፋዮች የምንለው ደግሞ አንድን ሙሉ ቁጥር በሌላ ሙሉ ቁጥር ወይም በሌላ ቁጥር ያለ ቀሪ እንዲካፈል የሚያደርግ ከሆነ ያ እንዲካፈል ያደረገ ቁጥር አካፋይ ነው የምንለው ማለት ነው። ስለዚህ በአጭሩ ምንድነው የስምንት አካፋዮች እነማን ናቸው ማለት ነው? 1፣ 2፣ 4 እና 8 ናቸው። ስለዚህ እነዚህ በአጠቃላይ ምኖች ናቸው? አካፋዮችም ናቸው እንዲሁም ደግሞ አብዢዎችም ናቸው። ያ ማለት አንድ ሲባዛ በስምንት ስምንት፣ ሁለት ሲባዛ በአራት ስምንት እና እንዲሁም ደግሞ ስምንት ሲባዛ በስንት በአንድ፣ አራት ሲባዛ እያለ ይቀጥላል። ስለዚህ በአጭሩ ምንድነው እዚህ ጋር የነገርኳችሁ ቁጥሮች አብዢዎች የሚለው ይሄ ነው ትርጉማቸው ማለት ነው። አካፋዮች የሚለው ይሄ ነው ትርጉማቸው። ስለዚህ በአጠቃላይ ምን ምን ማለት ፈልገን ነው? አብዢዎችም አካፋዮችም ተመሳሳይ ናቸው ማለት ልጆች ይሸወዳሉ ያልኳችሁ እሱ ጋር ነበረ። ቅድም መጀመሪያ በመግቢያ ላይ ሊሸወዱ ይችላሉ ማለት እሱ ጋር ነበረ። አብዢ ማያውቋቸው አካፋዮች ማያውቋቸው። አብዢዎች ማለት ቅድም እንደነገርኳችሁ አንድ ቁጥር ብትወስዱ ስምንትን ወስዳችሁ ስምንትን ሊሰጣችሁ የሚችሉ ምኖች ቁጥሮች አባዝታችሁ ለምሳሌ አንድ በስምንት፣ ሁለት በአራት፣ አራት በሁለት እና ስምንት በአንድ ብታባዙ ማን የሚሰጣችሁ? ስምንት ቁጥር ነው የምታገኙት። ስለዚህ ይሄ ነው። በተመሳሳይ መልኩ ደግሞ እነዚህ ቁጥሮች ስምንትን ደግሞ ያለ ቀሪ እንዲካፈል ከሚያደርጉ ለምሳሌ ስምንት ለስምንት አንድ ጊዜ ነው። ስምንት ነገር ለአራት ሰው ሁለት ጊዜ፣ ስምንት ነገር ለሁለት ሰው አራት፣ ስምንት ለአንድ ስምንት። ስለዚህ አካፋይም ጭምር ነው የሆኑት ማለት ነው። አሁን ትልቁ ነገር ምንድን ነው? ሁለት ሲካፈል ለምናምን ለምናምን ሳይሆን አካፋይና አብዢዎች የሚለው ወይም ትንትኖች የሚለውን ሀሳብ ተመሳሳይ የሆነ ሀሳብ ወይም ጽንሰ ሀሳብ ነው ያለው ማለት ነው። ስለዚህ ተማሪዎች እሱ ጋር ነው የሚሸወዱት ማለት ነው። በቀላሉ እንደዚህ መረዳት እንችላለን። የመጨረሻው ደግሞ ምንድነው? ብዜቶች የሚለው ነው። ስለዚህ ብዜት አብዛኛው ጊዜ ተማሪ ብዜት ብትጠይቋቸው ይሸወዳል። ለምሳሌ አንድ ተማሪ የአራት ብዜት ብለን ብንጠይቀው ሙሉ አይጠቅስላችሁ። ስለዚህ የአራት ብዜት ብለን ከተነሳ ምን ማድረግ አለብን? የአራት ብዜቶች የምንላቸው ዜሮን በስንት ብናባዛው ነው? በአራት ብታባዙት ዜሮ ነው የሚሆነው። ግልጽ ነገር ነው። እንዲሁም አንድ ቁጥርን በስንት በአራት ብታባዙት አራት ነው። ሁለትን በአራት ብታባዙት ስንት ነው? ስምንት። እንዲሁም ደግሞ ሶስትን በአራት ብናባዛው ስንት ነው የሚሆነው? 12። ያ ማለት 0፣ 4፣ 8፣ 12፣ 16፣ 20 እያለ ነው የሚቀጥለው። ስለዚህ እነዚህ ቁጥሮችን በደንብ ተመልክቷቸው። እዚህ ጋር እንደምንመለከተው ዜሮ አለች ማለት ነው። ያ ማለት 0፣ 4፣ አራት አራት እጥፍ እየጨመረ ነው የሚሄደው። ስለዚህ ብዙውን ጊዜ ተማሪ እችን ዜሮዋን ስለሚረሷት ዜሮን ሳይጠቅሷት ነው የሚያልፉት። ስለዚህ ብዜት የሚጀምረው ሁልጊዜ ከዜሮ ነው የምንጀምረው ማለት ነው። ከዜሮ እንነሳለን። ከዛስ ማቆሚያ የለውም፣ ግን መነሻው ከስንት ነው? ከዜሮ ነው የሚሆነው። በሌላ መልኩ ደግሞ እቺ ዜሮ ደግሞ የማንኛውንም ሙሉ ቁጥር የጋራ ብዜት ነች የምትሆነው። የጋራ ብዜት ነች ካልኩ ለምሳሌ የሁለት ብዜት ፈልጉ ብትባሉ 0፣ 2፣ 4፣ 6፣ 8 እያልን ነው አሜን ነው። ስለዚህ እዚህ ጋር ምን አለ? አሁንም ዜሮ አለ። ሌላ ቁጥርን ብትሄዱ ለምሳሌ የሶስትን ቁጥር ብትባሉ 0፣ 3፣ 6 እና 9 አይደል እያለ የሚቀጥለው መጨረሻ የለውም። ይሄ መጨረሻ የለውም። ስለዚህ ስንት ነው? 0፣ 0፣ 0። ስለዚህ ዜሮ የማንኛውንም ሙሉ ቁጥር ምንድነች? የጋራ ብዜት ነች። ስለዚህ ለዛሬ የነበረን ፕሮግራማችን ይሄ ነው የሚመስለው ማለት ነው። ዛሬ ያስረዳኋችሁ ምንድነው አብዢዎችና አካፋዮች እንዲሁም ደግሞ የሙሉ ቁጥሮች ብዜት ነው ያሳየኋችሁ። ከዛሬ ነገር ላይ ወይም ከዛሬ ትምህርታችን ላይ ምንድነው የተገነዘብነው? አካፋዮችና አብዢዎች ተመሳሳይ የሆነ ጽንሰ ሐሳብ ነው ያላቸው። እጅግ በጣም ቀላል ነገር ነው። የተለያዩ መጽሐፍቶችን ማንበብ ትችላላችሁ። ለዛሬ የነበረን ቆይታችን ይሄን ነው የሚመስለው። በቀጣይ ቪዲዮ እንገናኛለን። እንዲሁም ደግሞ አሁን በጀመርነው ምሳሌ መሰረት ተማሪዎች ለስድስተኛ ክፍል ተፈታኝ ተማሪዎች ለእናንተ የሚመጥኑ ጥያቄ እንዲሁም ደግሞ መጽሐፍ በ PDF መልኩ እናስቀምጥላችኋለን። ቪዲዮ ደግሞ በዚህ YouTube channel ታገኛላችሁ። በቀጣይ እንገናኛለን። ከእናንተ ጋር የነበርኩት እኔ መምህር መለስ አሰፋ ነኝ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። Bye bye።